በዚህ ሳምንት ኑሮ በጤንነት ስለ ፕሮስቴት ካንሰር ሕክምና ዘገባዎች ይዘናል። በቅርቡ ይፋ የተደረገ አንድ አዲስ ጥናት በዓለም አቀፍ ደረጃ በወንዶች ላይ ብቻ የሚከሰተው ፕሮስቴት ካንሰር በጎርጎሮሳውያኑ 2040 በከፍተኛ ሁኔታ ይጨምራል ሲል አመላክቷል። ናይጄሪያዊው የካንሰር ሐኪም ፕሮፌሰር ቤሎ አቡባከር በአፍሪካ ፕሮስቴት ካንሰር ሕክምና ላይ የተመዘገቡ ድሎችና ተግዳሮቶችንም አጋርተውናል። በተጨማሪም ለፕሮስቴት ካንሰር የመጋለጥ እድልን ሊቀንሱ የሚችሉ የአመጋገብ አይነቶችንም እንቃኛለን። ሌሎች ዘገባዎችም አሉን። አብራችሁን ሁኑ። እንደምን ሰንብታችኋል? ከረጅም ቆይታ በኋላ ተመልሰን መጥተናል። ከኑሮ በጤንነት መሰናዶ ጋር ኤደን ገረሙ ነኝ። ግርማ ደገፋም በቀረጻና በ editing ኡ አብሮኛል። የዚህ ሳምንት የጤና ርዕሳችን በዓለም ላይ በሚሊዮኖች የሚቆጠሩ ወንዶች የጤና ችግር የሆነው ፕሮስቴት ካንሰር ነው። በጎርጎሮሳውያኑ 2020 በዓለም ላይ 1.4 ሚሊዮን ሰዎች የፕሮስቴት ካንሰር በምርመራ ተገኝቶባቸው እንደነበረ የዓለም አቀፍ የካንሰር ጥናቶች ያሳያሉ። ከሰሃራ በታች ባሉ ሀገራትም በፕሮስቴት ካንሰር የመሞት እድል በ2.7% የላቀ ሆኖ መገኘቱን እነዚሁ ጥናቶች አመላክቷል። አስቀድመን የምናልፈው በዚህ ዙሪያ ወደ ተሰናዳው ዘገባ ነው።
በብሪታንያና ሌሎች በርካታ የአውሮፓ ሀገራት የመሰናክል ሩጫ ውድድሮች ሪከርዶች ባለቤት የሆነው ጆ አፒያ እንደ አውሮፓውያን የዘመን አቆጣጠር በ2021 ያልጠበቀው ብርቱ ፈተና ገጥሞታል። የፕሮስቴት ካንሰር። አፒያ ከፕሮስቴት ካንሰር ጋር በተዛመደ ያለፈበትን ጎዳና እንዲህ ሲል ያስረዳል።
In a way, I'm lucky. I didn't have no symptoms.
በአንድ በኩል ሲታይ እድለኛ ነኝ ማለት ይቻላል። ምንም አይነት ምልክት አልነበረብኝም። ስለ ፕሮስቴት ካንሰር ብዙ የማውቀው አልነበረም። አንድ ጓደኛዬ ስልክ ደውሎ ይሄ ካንሰር ይዞኛል አለኝ። ይሄ ካንሰር ይዞኛል ስትል ምን ማለት ነው አልኩት። የዕድሜ እኩዮች ነን። ጤናማና በጥሩ የአካል ብቃት ደረጃ ላይ የሚገኝ ሰው ነው። በስፖርቱ ዓለም ስለምተዋወቅም የሰማው ዜና ክፉኛ አስደነገጠኝ። እርሱ ግን እኔም ሄጄ እንድመረመር አበረታታኝ።
የፕሮስቴት ካንሰር ወንዶች ከሚጋለጡባቸው የካንሰር አይነቶች በብዛት የሚታየው አይነት ሲሆን በዓለም አቀፍ ደረጃም በአጠቃላይ የካንሰር አይነቶች 15 በመቶውን ይይዛል። ላንሴት የሕክምና ሳይንስ መጽሔትና አጋሮቹ ጥናቶችን የሚያካሂዱበት ላንሴት ኮሚሽን በቅርቡ ይፋ ያደረገው አንድ የምርምር ውጤት በ2020 በአንድ ዓመት ዕድሜ የተመዘገበው 1.4 ሚሊዮን የሚደርሰው የፕሮስቴት ካንሰር ተጋላጮች ቁጥር በ2040 ወደ 2.9 ሚሊዮን እንደሚያሻቅብ አመላክቷል። ፕሮፌሰር ኒክ ጄምስ በለንደኑ የካንሰር ምርምር ተቋም የፕሮስቴትና የፊኛ ካንሰር አዋቂና እንዲሁም በሮያል ማርስደን NHS ፋውንዴሽን ትረስት የካንሰር ሕክምና አማካሪ ናቸው። ፕሮስቴት ካንሰር በመጪዎቹ ዓመታት ውስጥ የሚያሳየውን ደብዘዝ ያለ እውነታ እንዲህ ይገልጹታል።
በአሁኑ ወቅት በዓመት ቁጥሩ 1.4 ሚሊዮን የሚደርስ ሰው ለፕሮስቴት ካንሰር ይጋለጣል። ይህም አሃዝ በመጪው 10ና 15 ዓመታት ውስጥ በእጥፍ ያድጋል። ያም ተጨማሪ አሃዝ ሙሉ በሙሉ ማለት በሚቻል ደረጃ አነስተኛና መካከለኛ ገቢ ባላቸው ሀገራት ውስጥ አዲስ የሚጋለጡ ሰዎችን የሚጠቁም ነው።
መንግስታት ለቅድመ ምርመራና ለሕክምና አገልግሎት የሚበጅ ጠንካራ ስርዓት በመዘርጋት ይህ የተጋላጮች ቁጥር በከፍተኛ ደረጃ የመጨመሩ አዝማሚያ የሚደቅነውን ፈተና ለመቅረፍ በንቃት መዘጋጀት አለባቸው ሲሉ ባለሙያዎች ያሳስባሉ።
ስለዚህ ሰዎች ስለ በሽታው ያላቸውን ግንዛቤ የማሳደጉ ስራ የጥረቱ ዋነኛ አካል ነው። ከእነኚህም መንገዶች አንዱ የማህበራዊ ሚዲያንና ዘመናዊ ስልኮችን በመጠቀም መረጃ ማሰራጨትን ሁነኛ መሳሪያ ማድረግ ሲሆን፣ ለዚህም ምክንያቱ በርካቶች እንደ ቲክቶክና ፌስቡክ በመሳሰሉ የማህበራዊ ሚዲያዎች ተጠምደው የመዋላቸው እውነታ ነው። በአንጻሩ ተገቢ ክትትል ለማድረግም ይረዳሉ። ምክንያቱም በእነኚህ ስማርት ስልኮች አማካኝነት የሰዎችን የሕክምና መረጃ በወጉ መከታተል ስለቻልን ነው።
በዓለሙ የካንሰር መከታተያ ፕሮግራም ግሎባካን አማካኝነት እንደ አውሮፓውያን የዘመን አቆጣጠር በ2020 የተሰባሰበው መረጃ እንዳመለከተው የፕሮስቴት ካንሰር ከሰሃራ በስተደቡብ ባሉ ሀገራት ከብዛት አንጻር በዓመቱ ውስጥ በምርመራ ከተረጋገጡ የካንሰር አይነቶች ሁሉ ሁለተኛው ሆኗል። ከአንድ ወር ባነሰ የጊዜ ልዩነት ውስጥ ያለፉት የጥቁር አሜሪካውያኑ ሉ ጋሴት ጁኒየር እና የኦጄ ሲምፕሰን ሞት የጥቁር ወንዶች በፕሮስቴት ካንሰር ተይዘው የመሞት አዝማሚያ ከፍ ያለ መሆኑን የሚያስታውስ ደብዛዛ ዜና ነው።
The good thing is Marwan has been caught early. And
መልካሙ ዜና የክትትል ምርመራ በሚደረግበት ወቅት PET scan በተሰኘው የምርመራ ዘዴ አማካኝነት አስቀድሞ መታወቅ መቻሉ ነው። እናም የ PET scan ምርመራ ያደረግኩት ካንሰሩ ከፕሮስቴት እጢ ውጪ ተዛምቶ እንደው ለማወቅ ነበር። ምንም አይነት የመዛመት አዝማሚያ ያለመኖሩ ባደረግኩት ምርመራ ተረጋገጠ። ይህም ማለት ከህመሙ ለመዳን መደረግ የሚችል ነገር መኖሩን የሚጠቁምና የተለያዩ የሕክምና አማራጮችንም የሚያጎናጽፍ ነው።
የአፒያ ታሪክ እንደሚያሳየው ታመው ሳይሆን የጤና ሁኔታን ለማወቅ አስቀድሞ የሚደረግ ምርመራ የሕክምና ውጤቱንም በከፍተኛ ደረጃ ያሻሽላል።
ዘጋቢዎቻችንን እናመሰግናለን። ፕሮፌሰር ቤሎ አቡባከር መሐመድ በናይጄሪያ አቡጃ ዋና የካንሰር የጨረር ሕክምና ባለሙያ ናቸው። ፕሮስቴት ካንሰርን እንዴት መከላከል እንችላለን በሚለው ዙሪያ ሙያዊ ምክራቸውን አጋርተውናል።
Incidence of prostate cancer in Africa is really, really difficult to say for so many reasons.
ፕሮስቴት ካንሰር ወይም የፕሮስቴት እጢ ነቀርሳ አፍሪካ ውስጥ ምን ያህል እየተስፋፋ እንደሆነ ለማወቅ በጣም በጣም ያስቸግራል። ይህ ለመሆኑ ብዙ ምክንያቶች ይጠቀሳሉ። በተቋማት ደረጃ የተደራጀ የፕሮስቴት ካንሰር ምርመራ መርሃ ግብር የለንም። አፍሪካ ሀገሮች ውስጥ የካንሰር ህሙማን መረጃ የሚሰበስብ የሚያከማች ስርዓት የለንም። ከዚህ ሁሉ በተጨማሪ ደግሞ ከ54ቱ የአፍሪካ ሀገሮች መካከል 22ቱ የካንሰር ህሙማን ሕክምና ተቋማት የሏቸውም። ፕሮስቴት ካንሰር ከሰሃራ በታች ባሉት የአፍሪካ ሀገሮች ወንዶችን ከሚያጠቁ የካንሰር አይነቶች በሙሉ ዋናው መሆኑንም ማወቅ ይገባል። በአፍሪካ ሀገሮች ወንዶች ለሞት ከሚዳርጉ የካንሰር አይነቶች ዋናው የፕሮስቴት ካንሰር ነው። እንደ አውሮፓውያን አቆጣጠር 2030 ላይ ስንደርስ ደግሞ በጣም ተስፋፍቶ ወረርሽኝ የሚባል ደረጃ ላይ ይደርሳል። የ6 ዓመት ጊዜ ብቻ ነው ያለው። ስለዚህ በካንሰር የሚጠቁ ሰዎችን ቁጥር ለመቀነስ የተቀናጀ ጥረት ማድረግ ያስፈልጋል። የዚህ በሽታ ምልክቶች ምንድናቸው የሚለውን ስንመለከት አንዳንዶቹ ምልክቶች ለመጥቀስ በሽንት ቧንቧ የሽንት አወራረድ ላይ ይታያል። ይህ ቴስቶስትሮን ከሚባለው ቅመም ጋር የተያያዘ ችግር ነው። ሰውየው ሽንቱን በሚሸናበት ጊዜ የህመም ስሜት ሊኖር ይችላል። በጣም ያማል። ያም የሚሆነው የሽንቱን መውጫ ቧንቧውን ተጭኖ ስለሚዘጋው ነው። አንድ ሰው ለፕሮስቴት እጢ ካንሰር ተጋልጦ እንደሆነ ለማረጋገጥ የሚረዳ ቀላል የደም ምርመራ አለ። በእንግሊዝኛ በምህጻር PSA፣ prostate specific antigen ይባላል። ቀላል ምርመራ ነው። ይህ ምርመራ በካንሰር ምክንያት የሚከሰት ሞትን ለመከላከል ይረዳል። ስለዚህ አንድ ወንድ 40 ዓመት ከሞላው በኋላ ይህንን ልዩ የፕሮስቴት የደም ምርመራ ማካሄድ ያስፈልጋል። ዕድሜ እየገፋ ሲሄድ ለፕሮስቴት ካንሰር የመጋለጥ አደጋም እየጨመረ እንደሚሄድ ማወቅ ይገባል። ከአራት ጥቁር ወንዶች መካከል አንዱ 80 ዓመት እስኪሆነው ባሉ ዓመታት ውስጥ ለፕሮስቴት እጢ ካንሰር ይጋለጣል። ስለዚህ ወንዶች ይህን በሽታ ለመከላከል አስፈላጊው ምርመራ ማድረግ እንዳለባቸው ግንዛቤ ለማስጨበጥ ብዙ መስራት ይጠበቅብናል። መንግስታቱም ይህንን በሽታ መከላከያ መርሃ ግብሮችን በተቋማት ደረጃ እንዲዘረጉ መወትወት አለብን። የፕሮስቴት እጢ ካንሰር በዝግታ እያደገ የሚሄድ የካንሰር አይነት ነው። ስለዚህ ቶሎ ከተደረሰበትና ከታከመ ያ ሰው 40፣ 50 ዓመት ያለምንም ችግር ሊኖር ይችላል። ክፋቱ አብዛኞቹ ታካሚዎችን ማለትም 86% ታካሚዎቻችን የሚመጡት በጣም ዘግይተው ካንሰሩ ስር ሰዶ ከተሰራጨ በኋላ ነው። ሆኖም እንደሱም ሆኖ በተገቢው ሕክምና ከበሽታው የመፈወስ እድልም ይኖራል።
ከባለሙያው ምክር ብዙ እንደተማረን እናምናለን። አሁን ደግሞ የወንድ ተመልካቾችን አስተያየት የምንሰማበት ሰዓት ላይ ነው የምንገኘው። የአሜሪካ ድምጽ ዘጋቢዎቻችን በኬንያ ሞምባሳ ጎዳናዎች ላይ ዘወር ዘወር ብለው ስለ ፕሮስቴት ካንሰር ምልክቶች ምን ያህል ታውቃላችሁ ሲሉ ጠይቀዋል። መልሱን እንከታተል።
According to my knowledge, many men suffer from this disease, and when you ask them why not go to get
ብዙ ጊዜ በመገናኛ ብዙሃን ከምሰማው በቀር እውቀቱ የለኝም። ነገር ግን አንድ የማውቀው ነገር ቢኖር ካንሰሩ በወንዶች ላይ የሚከሰትና የወንዶችን ብልት የመጉዳት አዝማሚያ እንዳለው ነው እና እኔ ባለኝ ግንዛቤ በዚህ በሽታ የተያዘ ሰው ለመሽናት ይቸገራል።
This is the first time I'm hearing about this disease.
እንደዚህ አይነት በሽታ መኖሩን ስሰማ የመጀመሪያዬ ነው።
I hear men who have prostate cancer fail to urinate.
እንደኔ ውሱን እውቀት ከሆነ ብዙ ሰዎች በዚህ በሽታ ይሰቃያሉ እና ለምን ወደ ሕክምና አትሄዱም ተብለው ሲጠየቁ እኔ እኮ ታስሬያለሁ ብለው ይመልሳሉ። በሽታው የነሱ ብቻ ይመስላቸዋል፣ ግን ለህመማችን ምንም አይነት መድኃኒት የለም ብለው ያስባሉ። ይህ የሆነው በትምህርት ጉድለት ብዙ ሰዎች ፊደል ያልቆጠሩ በመሆናቸው ነው። ስለዚህ ስለ በሽታው ቢያነቡ ቢማሩ ኖሮ ሕክምና ማግኘት ቀላል ይሆንላቸው ነበረ። ግን አማኞች ናቸው።
Sijaenda kupimwa.
ምርመራ ለማድረግ ሄጄ አላውቅም፣ ምክንያቱም በሽታው እንዳለብኝ ተጠራጥሬ አላውቅም። ምክንያቱም በዕለት ተዕለት እንቅስቃሴ ውስጥ እንደዚህ አይነት ህመም ሆነ ምንም ነገር ተሰምቶኝ አያውቅም። የመጀመሪያው ምክንያት ይሄ ነው። ሌላው ግን መንገድ ላይ ሆኜ ከጓደኞቼ ጋር ሳወራ ፕሮስቴት ለመፈተሽ ስለሚደረገው አሰራር ስንወያይ እፈራለሁ። ምክንያቱም ሌላ በጣም የማያስደስት አሰራር መሆኑን ስለሰማሁ ነው።
በሽታው የወንድ ብልት ከውስጥ እንዲያብጥ ያደርጋል። ልክ ሴቶች ጡቶቻቸውና እግሮች እንደሚያብጡባቸው ማለት ነው። በሽታው አንዳንድ ጊዜ በወባ ትንኞች እንደሚከሰት እሰማለሁ።
ተሳታፊዎቹን እናመሰግናለን። ሞሐመድ ሚካህ ዲድ ስዋሬ ደረጃ 4 የፕሮስቴት ካንሰር እንዳለባቸው ከተነገራቸው 2 ዓመት ሆኗቸዋል። ከዛን ጊዜ አንስቶም በብዙ ሕክምናዎች ላይ እያለፉ ይገኛሉ። አቶ መሐመድ ቅድመ ምርመራ አስፈላጊ መሆኑን አጽንኦት ሰጥተው ነው የሚያሳስቡት። ከእሳቸው ጋር አጠር ያለ ቆይታ አድርገናል።
ለመጀመሪያ ጊዜ በሽታው እንዳለብኝ ያወቅኩት ሆስፒታል ውስጥ ተኝቼ ነው። አስታውሳለሁ፣ ምርመራ እየተደረገልኝ ወደ እኩለ ሌሊት ገደማ ሐኪሙ መጥቶ የፕሮስቴት ካንሰር ሊሆን ይችላል ብሎ ነገረኝ። ይህንን መቀበል ለእኔ በጣም ከባድ ነገር ነበረ። ለእኔ ስለ በሽታው ቀድሞ ማወቁና መመርመሩ ጠቅሞኛል። የመጣሁበትን ሴራሊዮንን ጨምሮ አብዛኞቹን ጥቁር ወንዶች ስመለከት ወንድሞቻችን ምርመራ ባለማድረጋቸው የተነሳ ሕይወታቸውን እያጡ ነው። ቶሎ ወደ ሐኪም በመሄድ ሕይወትን ማትረፍ ይቻላል። የአካል ብቃት እንቅስቃሴ አድርጋለሁ። ነገር ግን ድካም የተሰማኝ ቀን ራሴን አላስገድድም፣ እረፍት አድርጋለሁ። እንዲያም ሆኖ የደከመኝ ቀን ሶፋ ላይ ዝም ብዬ ከመጋደም ይልቅ ለ30 ደቂቃ ያክል የእግር ጉዞ አድርጋለሁ። ያ ሳይጠቅመኝ አይቀርም። ምግብን በተመለከተ ሕክምና ላይ ስትሆን የምትመገባቸው ምግቦች ይቀየራሉ። ከሴራሊዮን እንደመጣ አፍሪካዊ የሀገሬን ባህላዊ ምግቦች አሁንም ድረስ እመገባለሁ። ነገር ግን አንዳንድ ምግቦች ላይ ገደብ አለኝ። ምክንያቱም ጤናን ለመጠበቅ ነው የምትመገበው። ሕክምናው ቀላል አይደለም። እንደውም አብዛኛው ገንዘብ የሚያልቀው ጤናማ ምግብ በመግዛትና በስፖርት ወጪዎች ነው። ሌላ የማደርገው ነገር ለምሳሌ ባለፈው ዓመት የኪሞ ሕክምና በመውሰድ ላይ ሳለሁ 100 push-up መስራት የመሳሰሉ የተለያዩ ውርርዶች ላይ እሳተፍ ነበረ። ይህንን የማደርገው በፕሮስቴት ካንሰር ዙሪያ የሚሰሩ ምርምሮችን ለመደገፍ ነው። መጨረሻ ላይ ማለት የምፈልገው ነገር ቢኖር በቶሎ ሐኪም ጋር በመሄድና መመርመር ሕይወትን የሚያድን መሆኑን ነው።
ሞሐመድ ሚካህ ዲድ ስዋሬ ከልምዳቸው ስላጋሩን እናመሰግናለን። በሰላም እንዲያገግሙም ነው ምኞታችን። ፕሮስቴት ካንሰርን ለመከላከል የሚያግዙ የምግብ አይነቶች አሉ? ካሉስ ምንድን ናቸው? የአሊያንስ የወንዶች መራቢያ አካላት ባለሙያዎች ጤናማ የሆነ አኗኗር ለፕሮስቴት ካንሰር ወሳኝ መሆኑን ይናገራሉ። የፕሮስቴት ካንሰርን የሰውነት ስርጭት ለመቀነስም ተስማሚ የሆኑ ምግቦችን በዕለት ተዕለት አመጋገባችን ውስጥ ማካተት ይመከራል። ባለሙያዎቹ የፕሮስቴት ካንሰርን ለመቀነስ ጠቃሚ ከሆኑ ምግቦች መካከል ቲማቲምን በቀዳሚነት ያስቀምጡታል። ቲማቲም የፕሮስቴት ካንሰር ተጋላጭነትን ለመቀነስ እንዲሁም ደግሞ የፕሮስቴት እጢ እድገትን ለመቀነስ የሚረዳው lycopene የተሰኙ ቅመሞች በመያዙ ጠቃሚ ከሆኑ ምግቦች መካከል ፊት አውራሪነቱን ይዟል። በሌላ በኩል በቅባት ይዘታቸው ከፍተኛ የሆኑ እንደ salmon፣ mackerel ና ሰርዲን የተሰኙ የአሳ ዝርያዎችም የሰውነት ብግነትን የመከላከል ባህሪ ያላቸው omega 3 የተሰኙ ጠቃሚ የስብ አሲድ ምንጮች በመሆናቸው አመጋገብ ውስጥ ማካተቱ ተመክሯል። በሶስተኛ ደረጃ የተቀመጠው ነጭ ሽንኩርት ነው። ነጭ ሽንኩርት የፕሮስቴት ካንሰርን ለመከላከል የሚረዱ የሰልፈር ውህዶችን የያዘ ሲሆን የደም ግፊትን ለመቀነስና የደም መርጋትን ለመከላከል እንደሚረዳም ተጠቁሟል። በመጨረሻም ባቄላ፣ ምስርና አተር በጣም ጥሩ የፋይበርና የፕሮቲን ምንጮች ሲሆኑ ሌሎች የተለያዩ ጠቃሚ ንጥረ ነገሮችም እንዳላቸው ተጠቅሷል። በአጠቃላይ የፕሮስቴት ካንሰር ታካሚዎች አብዝተው ጥራጥሬዎችን ቢመገቡ ለጤናቸው ጠቃሚ መሆን ብቻ ሳይሆን የእጢዎቹን እድገት ለመግታትም እንደሚረዱ ተገልጿል። የተከበራችሁ ተመልካቾቻችን፣ የኑሮ በጤንነት መሰናዶ እዚህ ላይ ተጠናቀቀ። ዝግጅቱን በመምራት አብሬያችሁ ቆየሁት ኤደን ገረመው ነኝ። ግርማ ደገፋን በቀረጻና editing ኡ እንዲሁም ደግሞ ጽዮን ግርማ በዋና አዘጋጅነት አብረናችሁ ነበርን። አስተያየት እንዲሁም ደግሞ ጥያቄ ቢኖራችሁ በፌስቡክ ገጻችን VOA Amharic ላይ ለኑሮ በጤንነት ስትሉ አድርሱን። ሳትከታተሉ ያመለጧችሁ መሰናዶች ካሉም ደግሞ በ VOA Amharic ድረገጽ ላይ ኑሮ በጤንነት በሚለው ማስፈንጠሪያ ስር ታገኛችኋላችሁ። በቀጣይ ሳምንት በሌላ ርዕስ እንጠብቃችኋለን። ቸር እንሰንብት።